የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምታቀርቡ፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ከዕለት ወደ ዕለት እንግዲህ የምርጥ ሚዲያ ቤተሰቦች ቁጥራቸው እየጨመረ እየበዙ ይገኛሉ። እርስዎም እንግዲህ አዲስ ከሆኑ subscribe በማድረግ ቤተሰቡን ተቀላቅለው በየዕለቱ አዳዲስ ጉዳዮችን ወደ እርስዎ እንዲደርሱ ያድርጉ። ለዛሬ በምርጥ ሚዲያ በኩል ለጥር 2 ዕለተ ቅዳሜ 2012 ዓ.ም የያዝናቸው አጫጭር ጉዳዮች አሉ። ወደ እናንተ የምናደርስ ይሆናል። የዓለም ባንክ የኢትዮጵያ ምጣኔ ሀብት ላይ በተለይም በ2020 ያድጋል ተብሎ ያስቀመጠው ትንበያ ላይ ማስተካከያ ማድረጉን አስታውቋል። ባንኩ ባለፈው ሰኔ ያወጣው ትንበያ የኢትዮጵያ ምጣኔ ሀብት በ2020 በ7.1% ያድጋል ብሎ ነበር። ይሁን እንጂ ባንኩ በትንበያው ላይ የ1.9% ማስተካከያ በማድረግ እድገቱ በ6.3% ብቻ እንደሚሆን ገልጿል። በሀገሪቱ የሚታየው የውጭ ምንዛሬ እጥረት፣ የወጪ ንግድ እንደዚሁ አፈጻጸምና ደካማ መሆኑ፣ ከዛ በተጨማሪ የኑሮ ውድነት መጨመር በባንኩ በእድገት ትንበያው ላይ ማስተካከያ እንዲያደርግ ያስገደዱ ምክንያቶች እንደሆኑ ተገልጿል። በዚህ መሰረት እንግዲህ የዓለም ባንክ በኢትዮጵያ ምጣኔ ሀብት ዙሪያ በ2020 ያድጋል ብሎ ያስቀመጠው ትንበያ ላይ ማስተካከያ አድርጓል። በ2020 በ7.1 ያድጋል የተባለው ወደ 6.3 መቀነሱ መገለጹ ተነግሯል ማለት ነው። ሌላው ጉዳያችን ከሐዋሳ ዩኒቨርሲቲ ግጭትና አለመረጋጋት ጋር በተገናኘ ኮሎኔል ሮዳም ኪያ በሐዋሳ ከተማ አስተዳደር የሰላምና ጸጥታ አስተዳደር መምሪያ ኃላፊ መግለጫ ሰጥተዋል። በሐዋሳ ዩኒቨርሲቲ የዶርም አባሉን ሕይወት ያጠፋው ተማሪ በቁጥጥር ስር መዋሉን፣ ድርጊቱ በቀን ታህሳስ 30 4 2012 ዓ.ም ምሽት 4 ሰዓት ላይ መፈጸሙን፣ በሐዋሳ ዩኒቨርሲቲ ተማሪ በሆኑ ሁለት ግለሰቦች መካከል በግል ጸብ በተፈጠረው በዚህ ግጭት የአንደኛው ዓመት የተፈጥሮ ሳይንስ ተማሪ የሆነው ግለሰብ ሕይወት በስለት ተወግቶ ማለፉን ገልጸዋል። ድርጊቱን የፈጸመው ግለሰብና በድርጊቱ የተሳተፉ አካላት በፖሊስ ቁጥጥር ስር ውለው በተደረገው ምርመራና ማጣራት ወንጀሉ የተፈጸመው በሟችና በገዳይ መካከል የነበረ የቆየ ግጭት ምክንያት በተያዘ ቂም መሆኑ ተገልጿል። በአሁኑ ሰዓት ከሁሉም የጸጥታ ኃይል የተውጣጣ ኮማንድ ፖስት በሁሉም ካምፓሶች ተቋቁሟል። አስተማማኝ የጸጥታ ሁኔታ እንዳለም ተገልጿል። የሐዋሳ ከተማ አስተዳደር እንደዚሁ ለሟች ቤተሰቦች፣ ዘመድ አዝማድና ወዳጆችም መጽናናትም ተመኝቷል። በቀጣይ ግን እንደዚህ አይነት ተጨማሪ ነገሮች፣ ግጭቶች እንዳይፈጠሩ ሙሉ ጥንቃቄ እንደሚደረግም ገልጿል። በሌላ ጉዳያችን አዲስ ማለዳ የተሰኘው ሳምንታዊ ጋዜጣ ዛሬ ይዞት በወጣው እትሙ የትግራይ ክልል የምግብ ዋጋ ግሽበት 23% መድረሱን ዘግቧል። ግሽበቱ ካለፈው ዓመት ጋር ሲነጻጸር የ10% ጭማሪ አሳይቷልም ሲል እንደዚሁ ዘግቧል። የትግራይ ክልል የምግብ ዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር እስከ 10% የሚደርስ ጭማሪ ማስመዝገቡን የብሔራዊ ባንክ ዓመታዊ ዘገባ አመላክቷል። ለምግብ ፍጆታ የሚውሉ ግብዓቶች ላይ በክልሉ የተስተዋለው የግሽበት መጠን በ2011 ከነበረበት የ10% ጭማሪ በማድረግ አሁን 23% ላይ እንደሚገኝ የዓመቱ የባንኩ ዘገባ ያስረዳል። አጠቃላይ ዋጋ ግሽበቱ በትግራይ ክልል ባለፈው ዓመት 13.9% ላይ የነበረ ሲሆን አሁን 19.8% ላይ ደርሷል። ምግብን ጨምሮ አልኮል አልባ መጠጦች ላይ የዋጋ ግሽበት በድሬዳዋ፣ ሶማሌ፣ ጋምቤላ ክልሎች ከፍ ብሎ የተስተዋለ ሲሆን የክልሎች አማካኝ የግሽበት መጠንም 11.2% ላይ እንደደረሰ ታውቋል። ወደ ዩኒቨርሲቲ ጉዳዮች ስንመለስ የመንግስት አካላት እንግዲህ በደምቢዶሎ ስለታገቱት 17 ተማሪዎች መግለጫ ሰጥተዋል። የኦሮሚያ ክልል የአስተዳደርና ጸጥታ ቢሮ ኃላፊ ኮሎኔል አበበ ገረሱ በምዕራብ ኦሮሚያ ስላለው ጠቅላላ ሁኔታ ምንም አይነት መረጃ የለኝም፣ እኔ የሰማሁት ነገር የለም ብለው ነበረ። ጉዳዩ እርሳቸው የሚመሩትን ቢሮ በቀጥታ የሚመለከት መሆኑን በመጥቀስ ስለ ጉዳዩ እንዴት መረጃ ሳይኖራቸው እንደቀረ ከቢቢሲ የተጠየቁት ኮሎኔል ገረሱ እኔ ምንም አልሰማውም ነው የምልህ፣ ለምንድን ነው የምትጠይቀኝ በማለት መልስ ሰጥተዋል። የኦሮሚያ ኮሚኒኬሽን ቢሮ ምክትል ኃላፊ አቶ ደሬሳ ተረፈ በበኩላቸው ታፍነው የተወሰዱ ተማሪዎች የሉም ሲሉ ተናግረዋል። ኃላፊው ታፍነው የተወሰደ ተማሪ የለም ከማለት ውጪ ማብራሪያ ሳይሰጡ ቀርተዋል። የአማራ ክልል በበኩሉ ቢቢሲ በደወለላቸው ወቅት የአማራ ክልል የአስተዳደርና ጸጥታ ቢሮ ኃላፊ አቶ አገኘሁ ተሻገር አሁን ማውራት የማልችልበት ቦታ ነው ያለሁት በማለት የእጅ ስልካቸውን እንደዘጉት ቢቢሲ ዘግቧል። የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ከ5 ቀናት በፊት ለጋዜጠኞች ሲናገሩ አራት ተማሪዎች ታግተው እንደሚገኙ መረጃ አለኝ ማለታቸው ይታወሳል። ታግተው የሚገኙ ተማሪዎች በወላጆቻቸው ጋር በስልክ አልፎ አልፎ እንደሚገናኙም ጭምር ተናግሯል። ርዕሰ መስተዳደሩ ተማሪዎቹ ተለቀው ከቤተሰቦቻቸው ጋር እንዲቀላቀሉ ከአባገዳዎች፣ ከአካባቢው ማህበረሰብና ከሚመለከተው የመንግስት አካል ጋር ውይይት እያደረጉ እንደሆነ መግለጻቸው ይታወቃል። በነገራችን ላይ የአጋቾቹን ፍላጎት በተመለከተም እንደዚሁ ዘገባዎች ወጥተዋል። ወንድሟ የታገተባት እህት ከወንድሟ ባገኘችው መረጃ መሰረት አጋቾቹ ገንዘብ አይፈልጉም። ከአጋቾቹ እጅ ያመለጠችው አስመራ የተባለችው ተማሪ እንደምትናገረው አጋቾቹ በተደጋጋሚ ከእናንተ ጋር ጸብ የለንም፣ ጸባችን ከመንግስት ጋር ነው እንደሚሉ ትናገራለች። አጋቾቹ የአማራ ሕዝብ ልጆቻችንን ታግተዋል ብሎ ሰልፍ ሲወጣ መንግስት እኛን ያነጋግራል። የዛኔ እኛ ጥያቄዎቻችንን ለመንግስት እናቀርባለን፣ ጥያቄዎቻችንም ይመለሳል እንዳሉ አስመራ ትናገራለች። እንግዲህ 17ቱ የደምቢዶሎ ዩኒቨርሲቲ ተማሪዎች በጸጥታ ስጋት ምክንያት ወደ ትውልድ ቀያቸው ሲመለሱ በታጣቂዎች ከታገቱ ሳምንታት ተቆጥሯል። በታጣቂዎች ታግተው ከሚገኙት 17ቱ የደምቢዶሎ ዩኒቨርሲቲ ተማሪዎች መካከል 13ቱ ሴት ተማሪዎች መሆናቸውን ከአጋቾቹ ካመለጠች ተማሪ ማወቅ ተችሏል። በነገራችን ላይ የስልክና ኢንተርኔትን በተመለከተም በዛው ደምቢዶሎ እና በምዕራብ ኦሮሚያ አካባቢ እስካሁን እንደተቋረጠ እንደሆነ ተገልጿል። የስልክና ኢንተርኔት አገልግሎት በምዕራብ ኦሮሚያ መቋረጥ መንግስት አሁን እየወሰደ ካለው እርምጃ ጋር እንደማይገናኝ የኦሮሚያ ክልል የብልጽግና ፓርቲ ህዝብ ግንኙነት ኃላፊ የሆኑት አቶ ታዬ ደንደአ ለአሜሪካ ድምፅ ሬዲዮ ተናግረዋል። ኃላፊው የስልክ እንዲሁም የኢንተርኔት ግንኙነትን ለምን እንደተቋረጠ የማውቀው ነገር የለኝም ሲሉም እንደዚሁ ተናግረዋል። ወደ ምዕራብ የሚገኙ ህዝቦች እየተጎዱ ነው፣ ችግር ውስጥ ናቸው ተብሎ በማህበራዊ መገናኛ ብዙኃን ፌስቡክ የሚነገረው ነገር የሌለ ነገር ነው ያሉት አቶ ታዬ ደንደአ፣ ነገር ግን ህዝቡ ለረጅም ጊዜ ሰቆቃ ውስጥ ነበር። ከዛ ውስጥ ህዝቡ እንዲወጣና ሰላም እንዲሰፍን በሰላማዊ መንገድ የተሞከረ ነገር ነበር። ይህ ሳይቻል ሲቀር መንግስት በፖሊስና በጸጥታ ኃይሉ የሚወስደው እርምጃ አለ። ይህ ደግሞ ዛሬ የተፈጠረ ነገር አይደለም፣ የቆየ ነገር ነው። ሰው ሲገደል ዝም ብሎ አይቶ ሽፍታ ወደ ህግ ይቅረብ ሲባል፣ ሰላማዊ ሰው ሽፍታ ወደ ህግ ይቅረብ ሲባል መነካት የለበትም የሚል ካለ ይህ ትልቅ ትክክል አይደለም ወይም ስህተት ነው ሲሉ ተናግረዋል። ኦነግ ጦር የሚባል ነገር የለኝም ብሏል። ሽማግሌም ወደዛ ልኮ ብዙ ሸማቂዎች መግባታቸው ተገልጿል። የሚያዋጣን ጦርነት ብቻ ነው ብለው እዛ ጫካ ውስጥ የቀሩም አሉ። ከእነሱ ጋር ተወያይቶ መፍትሄ መስጠት ስለማይቻል መንግስት የህዝቡን ደህንነት ማስከበርና ሰው በሰላም ወጥቶ እንዲገባ ማድረግ ኃላፊነቱ ስለሆነ ሌላ አማራጭ የለውም ሲሉም ተናግረዋል። ሰላም የህግ የበላይነት ማስከበር ብቻ ነው የሚመጣው። ይህ የሚሆነው ለህዝቡ ጥንቃቄ ለማድረግ ነው። ችግር እንዳይደርስበት እያደረግን ያለነው እኮ ለሌላ ሳይሆን ለህዝቡ ነው ያሉት አቶ ታዬ ደንደአ የአካባቢው ህብረተሰብ ወጥቶ መግባት፣ መስራት፣ ሀሳቡን በነፃነት መግለጽ አቅቶት ነበር። ጥንቃቄ ማድረግ ብቻ ሳይሆን ባለጉዳዩ ራሱ ህዝቡ ነው። ኮማንድ ፖስት የሚባለውን ነገር ሰዎች ሲሉ ነው የሰማነው። ህግን የሚያስከብር አካል ሁሉም ቦታ አለ። ችግር ያለበት ቦታ ላይ ኃይል ጨምሮ ህግ እንዲከበር ማድረግ ይቻላል። ከዞን ዞን እንደዚሁም ደግሞ ከወረዳ ወረዳ ልዩነት ቢኖር ኮማንድ ፖስት የሚባል ነገር የለም ሲሉ የብልጽግና ኃላፊ የሆኑት አቶ ታዬ ደንደአ በእርሳቸው በኩል ስላለው መረጃ ገልጸዋል ማለት ነው። ስለዚህም አሁንም እየተጣረሱ ያሉ ሀሳቦች እየወጡ ይገኛሉ። በተለይም ደግሞ በምዕራብ ኦሮሚያ የሚገኙ ጉዳዩ የሚመለከታቸው ኃላፊዎች በተለይም ደግሞ በጉዳዩ ዙሪያ ምንም አይነት አስተያየት ለመስጠት ፈቃደኛ አልሆኑም። ጉዳዩ ምን ያህል sensitive ስለመሆኑ ማሳያ ተደርጎ እየተወሰደ ይገኛል። ለማንኛውም በምርጥ ሚዲያ በኩል አዳዲስ ጉዳዮች ሲኖሩ እንደዚሁ እየዘለቅን ወደ እናንተ የምናደርስ ነው የሚሆነው። ለዕለቱ ግን ለጥር 2 ለዕለተ ቅዳሜ 2012 ዓ.ም ከኢትዮ ሚዲያ ከምርጥ ሚዲያ የያዝናቸው አጫጭር ጉዳዮች እነዚህን ይመስላሉ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡ፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።